ሰላም ጤና ይስጥልን። የተከበራችሁ የአለኝታ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። በቅድሚያም
እንግሊዝ በአማራና በኦሮሚያ ክልሎች የቀጠሉት ግጭቶች በሰላማዊ ዜጎች ላይ ያለው ተጽዕኖ እንደሚያሳስባት ገለጸች። በአማራና ኦሮሚያ ክልሎች የቀጠሉት ግጭቶች በሰላማዊ ዜጎች ላይ እያደረሱት ያሉት አስከፊ ተጽዕኖዎች እንደሚያሳስባት ገልጻለች። የእንግሊዝ ዓለም አቀፍ የልማት የሴቶችና የእኩልነት ሚኒስቴር አኔሊሴ ዶድስ ከትናንት በስቲያ በአዲስ አበባ ጉብኝት ያደረጉ ሲሆን፣ ከውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ጋር በኢትዮጵያና በቀጠናው ሰላምና ጸጥታ ጉዳይ ላይ ተወያይተዋል። ሚኒስትሯ በጉብኝታቸው ወቅት እንግሊዝ በኢትዮጵያ የግጭት ተሳታፊዎች ግጭት እንዲያቆሙና በርካታ ውይይቶች እንዲጀመሩ ማሰቧንም አስታውቀዋል። በአዲስ አበባ በነበራቸው ቆይታም ከአፍሪካ ሕብረት ኮሚሽነር ባንኮሌ አዴዮ ጋር ተገናኝተው በሱዳን፣ በደቡብ ሱዳንና ሶማሊያን ጨምሮ በአህጉሪቱ የሰላምና የጸጥታ ጉዳዮች ዙሪያ ተወያይተዋል ነው የተባለው። በተጨማሪም በሱዳን ያለውን ግጭት ለማስቆም በሚደረገው ጥረት በኢትዮጵያ ከሚገኙ የሱዳን የፖለቲካ ፓርቲዎችና የሲቪክ ማህበራት ተወካዮች ጋር ተገናኝተው መምከራቸውም ተገልጿል። በኢትዮጵያ እየተካሄደ ያለው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ዘመቻ በመካሄድ ላይ ነው ተባለ። የኢትዮጵያ መንግስት በየዓመቱ የሚያካሂደው የአረንጓዴ አሻራ መርሃ ግብር አንድ አካል የሆነው የችግኝ ተከላ ሂደት በአንድ ቀን 600 ሚሊዮን ችግኞችን የመትከል ዘመቻ በመላ አገሪቱ እየተካሄደ ነው። ዛሬ አርብ ነሐሴ 17 ቀን 2016 ዓ.ም እየተካሄደ ባለው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራባዊው የሀገሪቱ ክፍል ቤንሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው ችግኞችን መትከላቸው ታውቋል። በሁሉም የሀገሪቱ ክልሎች ውስጥ ከፌዴራል እስከ ክልል ባሉ ባለስልጣናትን ጨምሮ በሚሊዮኖች የሚቆጠሩ ነዋሪዎች በአካባቢያቸው ችግኞችን እየተከሉ መሆናቸውን የመገናኛ ብዙሃን እየዘገቡት ይገኛሉ። የኦሮሞ ነጻነት ሰራዊት ሁለት ኮሪያውያንን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ከሰሰ። ባለፈው ሳምንት ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት የኮሪያ ዜግነት ያላቸው ግለሰቦች መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጠታቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሰው አልሸባብ ጋር በቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበለት ክስ ከቢቢሲ ተጠይቆ በሰጠው ምላሽ እሱን አስተባብሎ ከሶማሊያው ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጿል። አገልግሎቱ ይህንን የገለጸው የኬንያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ኑረዲን ሀጂ ነሐሴ 15 ቀን 2016 ዓ.ም ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ከተወያዩ በኋላ ነው። ኑረዲን ወደ ኢትዮጵያ የተጓዙት ከዚህ ቀደም ሁለቱ ተቋማት በመረጃ ልውውጥና በጸጥታ እንዲሁም በደህንነት ጉዳዮች ዙሪያ በትብብር ለመስራት በተፈራረሙት የጋራ የመግባቢያ ሰነድ መሰረት እንደሆነ የኢትዮጵያ መረጃና ደህንነት አገልግሎት ለመንግስት መገናኛ ብዙሃን በላከው መግለጫ እንደተጠቀሰ ተዘግቧል። በበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ እንዳደረጉ የጠቀሰው የተቋሙ መግለጫ በውይይቱ ላይ በሱዳን ያለው ጦርነትና አለመረጋጋት፣ በደቡብ ሱዳን ዘላቂ ሰላም የማስፈን ጉዳይና የሳይበር ደህንነት ጉዳዮች መነሳታቸውንም አስታውቋል። በመግለጫው ላይ በዋነኝነት የተጠቀሰው የሁለቱ አካላት የውይይት አጀንዳ በሁለቱ ሀገራት ድንበርና በኬንያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነው። ታጣቂ ቡድኑ በድንበር አካባቢና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት እንደሚፈጽም የጠቀሰው መግለጫው ቡድኑ በአካባቢው እያደረገ ያለው እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉም ተገልጿል። የመምህራን መሰረታዊ ፍላጎት ሳይሟላ ስልጠና መስጠት በጊዜ መቀለድ ነው ሲሉ መምህራን ገለጹ። ለቀናት ሲሰጥ የቆየው የመምህራንና የትምህርት ቤት አመራሮች ልዩ የአቅም ግንባታ ስልጠና መጠናቀቁን የትምህርት ሚኒስቴር አስታውቋል። በስልጠናውም መምህራን በሚያስተምሩበት የትምህርት አይነት የማስተማር ስነ ዘዴና በዲጂታል ቴክኖሎጂ ክህሎት ላይ ብቃታቸውን ለማሻሻል ታሳቢ ተደርጎ መሰጠቱ ተጠቁሟል። ዋና ስራ አስፈጻሚው ስልጠናው በ28 ዩኒቨርሲቲዎች ውስጥ ሲሰጥ የቆየ መሆኑን ገልጸው 49,505 መምህራንና የትምህርት ቤት አመራሮች፣ 2892 አሰልጣኞች እንዲሁም 224 ዋና አሰልጣኞች እንደተሳተፉበትም ተናግረዋል። ይህንን ተከትሎ መምህራኑ ምንም የተመቻቸ ሁኔታ ባልተሟላበት በዩኒቨርሲቲዎች እንድንሰለጥን የተገደድንበት ሁኔታ አግባብነት የሌለው ነው ብለዋል። ለተከታታይ 24 ቀናት ሲሰጥ የቆየው ስልጠና በትምህርት ቤቱ በፕላዝማ ቢበዛ በ5 ቀን ስልጠናውን እንዲከታተሉ ቢደረግ ተገቢ ሆኖ ሳለ በብዙ ነገር በስነ ልቦና እንዲሁም በኢኮኖሚ የተጎዳን መምህር ለቀናት ማንገላታታቸውን ገልጸዋል። መምህራን አሁን ባሉበት የደሞዝ ጭማሪ ጥያቄና የኢኮኖሚ ችግር ላይ ስልጠናው ያላበል መሰጠቱ ችግሩን እንዳባባሰውም አመላክተዋል። እንዲሁም ዓላማው ግልጽ ባልሆነ መንገድ ከ2 ዓመት የመጀመሪያ ዲግሪ እስከ 35 ዓመት የሁለተኛ ዲግሪ መምህራን በአንድ ቋት ስልጠና መስጠት ምንን የሚያመላክት ነው ሲሉም ጠይቀዋል። በአገር አቀፍ ደረጃ የሚደረገው የደሞዝ ማሻሻያ የመምህራንን ነባራዊ ሁኔታ ከግምት ውስጥ ባስገባ መልኩ እንዲስተካከል እንፈልጋለን ሲል የኢትዮጵያ መምህራን ማህበር ማስታወቁን አዲስ ማለዳ መዘገቧ ይታወሳል። የማህበሩ ምክትል ፕሬዝዳንት የሆኑት አቶ ሽመልስ አበበ ከአዲስ ማለዳ ጋር በነበራቸው ቆይታ ምንም እንኳን የደሞዝ ማሻሻያው ገና ተሰርቶ ያላለቀና በሕዝብ ተወካዮች ምክር ቤት ያልጸደቀ ቢሆንም ማህበሩ የተሻለ የደሞዝ ጭማሪ ለመምህራን ያደርጋል የሚል እምነት እንዳለው መግለጻቸውም ይታወሳል። ከባህር ማዶ ወዳገኘናቸው ዜናዎቻችን እናልፋለን። ዶናልድ ትራምፕን ለመግደል የዛተው ሰው በቁጥጥር ስር መዋሉ ተሰማ። የአሜሪካ እጩ ፕሬዝዳንት ዶናልድ ትራምፕ በአሪዞና የምርጫ ቅስቀሳ ላይ እያሉ እንደሚገድል የዛተው ሰው በፖሊስ መታሰሩ ተገልጿል። የዓለማችን ልዕለ ሀያል ሀገር በሆነችው አሜሪካ የፊታችን ህዳር ወር ላይ ለሚካሄደው ፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳው አሁንም እንደቀጠለ ነው። የሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ በአሜሪካ ሜክሲኮ ድንበር አቅራቢያ ባለችው አሪዞና የምርጫ ቅስቀሳ ነበራቸው። ሮናልድ ሊ የተሰኘው የዚሁ ግዛት ነዋሪ ዶናልድ ትራምፕ የምረጡኝ ቅስቀሳቸውን ሲያደርጉ እንደሚገድሏቸው በማህበራዊ ትስስር ገጾቹ ላይ የዛቻ መልእክትን አስተላልፏል። ዶናልድ ትራምፕ የምረጡኝ ቅስቀሳቸውን እያደረጉ እያሉ ፖሊስ ይህንን ተጠርጣሪ በቁጥጥር ስር እንዳዋለውም ሲኤንኤን በዘገባው አመላክቷል። የግድያ ዛቻ ያደረገ ሰው ስለመያዙ እንዳልሰሙ የተናገሩት ትራምፕ በበኩላቸው ምንም የሰማሁት ነገር አልነበረም ብለዋል። ብሰማም የሚለወጥ ነገር አይኖርም ነበር ያሉት ትራምፕ ለተፈጠረው ክስተት ካማላ ሃሪስን ተጠያቂ አድርገዋል። የነ ካማላ ሃሪስ አስተዳደር ነው ህገወጥ ስደተኞችን ወደ አሜሪካ እንዲገቡ ያደረገው ያሉት ትራምፕ እኔ ለህገወጥ ስደተኞች መጥፎ ሰው ነኝ ሲሉም ተናግረዋል። ዶናልድ ትራምፕን እንደሚገድል መዛቱን ተከትሎ በፖሊስ የተያዘው ተጠርጣሪ ከዚህ በፊት በብዙ ወንጀሎች ይፈለግ የነበረ ሰው እንደነበረ በዘገባው ላይ ተጠቅሷል። ካማላ ሃሪስ ለአሜሪካ ፕሬዝዳንትነት በፓርቲው መታጨታቸውን በይፋ ተቀበሉ። የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ለአሜሪካ ፕሬዝዳንትነት እንዲወዳደሩ በፓርቲው መታጨታቸውን በይፋ ተቀብለዋል። ካማላ ሃሪስ እጩ መሆናቸውን በይፋ የተቀበሉት በቺካጎ ከተማ ለ4 ቀናት ሲደረግ በነበረው የፓርቲያቸው ጉባኤ ማጠቃለያ ላይ ሐሙስ ምሽት ባሰሙት ንግግር ነው። ስለ አስተዳደጋቸውና ስለ ወላጆቻቸው የተናገሩት ካማላ ሃሪስ አስተዳደጋቸው አሁን ያሉበት ቦታ ለመድረሳቸው መሰረት እንደሆነ አስታውቀዋል። ቤተሰብና እምነት ሰዎችን ለመቅረጽ ሚና እንዳለውም አንስተዋል። እናታቸውን ፈርቀዳጅ ሲሉ የገለጹት ሄሪስ አባታቸው ደግሞ ፈሪ እንዳይሆኑ አድርገው እንዳሳደጓቸውም ተናግረዋል። የየትኛውም ፓርቲ አባል ይሁን በሁሉም ሕዝቦች ስም፣ በእናቴ ስም፣ አብረው ባደጉ አሜሪካውያን ስም፣ ጠንክረው በሚሰሩ ሰዎች ስም፣ በምድር ታላቅ በሆነችው ሀገር ታሪካቸውን በሚጽፉ ሰዎች ሁሉ ስም ለፕሬዝዳንትነት እጩነቴን እቀበላለሁ ብለዋል ካማላ ሃሪስ።
ውድ የሚዲያችን ቤተሰቦች፣ ለአሁኑ የነበሩን መረጃዎች እነዚህን ይመስሉ ነበረ። በፕሮግራማችን ላይ ለሚኖራችሁ ማንኛውም ሀሳብ፣ አስተያየት እንዲሁም ጥቆማ comment መስጫ ሳጥኑ ላይ ያስቀምጡልን። በሌላ የሰዓተ ዜና እወጃ እስከምንገናኝ ድረስ በያላችሁበት መልካም ቆይታ።